ሰላም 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 ለእናንተ ይሁን ውድ ኢትዮጵያውያን የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ከኔ ጋር ያለ ሰላም ከእናንተ ጋር እንደሚኖር ተስፋ አደርጋለሁ። ይህ በጊዜ YouTube channel ነው። ለበጊዜ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ከልብ አመሰግናለሁ። ሀሳብ አስተያየታችሁን comment ላይ በመጻፍ like፣ share በማድረግ አብራችሁ ተጓዙ። ዛሬ በአዲስ ቪዲዮ መጥቻለሁ። እሱም فلفل أحمر ወይም ቃሪያው፣ ቀዩ ቃሪያ እንዴት አድርጌ ቆራርጬ ፈጭቼ እንደማዘጋጀው፣ ለሩዝ ማባያ የሚሆን እንዴት አድርጌ እንደማዘጋጅ ነው ማሳያችሁ። አብራችሁን ቆዩ። ቪዲዮን ከወደዳችሁት like፣ subscribe ማድረግ አትርሱ። መልካም ቆይታ። እናም فلفل أحمر ኡን ለማዘጋጀት ያልተፈጨ እርጥብ በርበሬ ነው የሚያስፈልገን፣ ቀዩ ማለት ነው፣ ቃሪያ ቀዩ። ከዛም በኋላ ይሄን አጥብና ይሄን ቁንዶውን አስለቅቄ ከትፌ በጁስ መፍጫ ወይም በመፍጫ ነገር በፈለጋችሁት መፍጫ ትፈጩታላችሁ። ስትፈጩት፣ ቃሪያውን ስትፈጩ ትንሽ ጥሬ ጨውና ነጭ ሽንኩርት፣ የተላጠ ነጭ ሽንኩርት አብሮ መጨመር ያስፈልገዋል ማለት ነው። እናም እየፈጨው አሳያችኋለሁ። አጥቤ ስፈጭ አሳያችኋለሁ። እንደምታዩት ቃሪው በጣም የሚያምር ቃሪያ ነው። እርጥብ ነው። በጣም ቀይ ነው። አሁን እያጠብኩ ነው። ቆራርጬ ወደ መክተፉ ነው የሚሄድ። እዚህ ጋርም አለ። ይሄ ሁሉንም ነው የምከትፈውና ከዛም በኋላ በመፍጫ ፈጨዋለሁ። በጣም ነው ደስ የሚል። ሲበሉትም ያቃጥላል። ያው እኔ ብዙም አይደለሁም እንጂ በጣም ነው የሚያቃጥል። እኔ ስከትፍ በጣም ነው የማደቀው፣ ምክንያቱም በመፍጫው ስፈጭ መፍጫ በጣም ይበላሽብኛል። ለምን እንደሆነ አላውቅም። ስለሚበላሽብኝ በእጄ መጀመሪያ በጣም አድቅቄ ነው የምከትፈው። ከዛ በኋላ ነው ወደ መፍጫው የምከተው ማለት ነው። ምክንያቱም ለመፍጫው በእጃችን መክተፋችን ያግዘዋል። እኔ ብዙ ስለምፈጭ እየሞቀ ይሁን አላቅም፣ ለምን እንደሆነ አላቅም። በቃ በጣም ስለሚበላሽብኝ በጣም ነው የምፈራ። እንደዚህ ራሱ አድቅቄ ከትፌ ምናምን በቃ እኔ እንጃ በጣም እየተሳቀቅኩ እያሳረፍኩ እያሳረፍኩ ነው የምፈጭ። እና gloves ግን ልበሱ እናንተ፣ ምክንያቱም ቃሪው በጣም ነው እጃችሁን የሚያቃጥላችሁና gloves ልበሱ። እኔ እንኳን ስለብስ እጄንም ቆርጠው ነው የሚመስለኝ። ስለዚህ አልለብስም ማለት ነው። ምንም አይሆንልኝም። Gloves ለብሼ ስለማይሆንልኝ ዝም ብዬ በእጄ ነው የምከትፍ። ማቃጠሉን አትጠይቁኝ። ያው ሌባ ተይዞ ዱላ ይጠየቃል አይደለም ይባል። ቃሪያ ተይዞ መቼም ማቃጠል አይጠየቅም። ስለዚህ ወይም glove መልበስ ነው ወይም ማቃጠሉን መቻል ነው። እና በጣም ቪዲዮ እንዳይረዝምባችሁ እያልኩ ራሴ ጨርሼው ነው ከዛ በኋላ መጨረሻውን ማሳያችሁ ማለት ነው። ምክንያቱም ሁሉን ከትፌ ፈጭቼ ከዛም በኋላ አንተክትኬ ሙሉውን ብል 4 ሰዓት 5 ሰዓት ነው የሚፈጅ። ምክንያቱም አሁን እንደዚህ አርጌ ከዛም በኋላ ከነጭ ሽንኩርቱ ጋር ከጥሬ ጨው ጋር አርጌ ፈጨዋለሁ። ከዛ በኋላ በብረት ድስት አርጌ ዘይት እንደ እንትኑ ነው። ለምሳሌ እኔ አሁን 2 ሊትር ዘይት ወይም አንድ ከግማሽ ልጠቀምለት እችላለሁ። ዘይት በጣም ነው የሚፈልግ ለዚህ ሁሉ ማለት ነው። ከዛ እሳት ላይ ተጥዶ በጣም ይቆያል። እየተንተከተከ እሳቱን ቀነስ አድርጋችሁ ምክንያቱም እሳቱ ከበዛ የቃሪያው ሽታ ተቀንሶም ሽታው አይለቅም፣ ግን ቢያንስ ይሻላል። ከዛም በኋላ እሳቱን ቀነስ አድርጋችሁ እናንተ ለ3 ሰዓት ምናምን ማንተክተክ እያገላበጣችሁ እያማሰላችሁ አንዳንዴ ብቅ እያላችሁ እያያችሁ ስራችሁን ሌላ ስራችሁን እየሰራችሁ እንደዛ ማድረግ ትችላላችሁ። እና አሁን ለእናንተ ለማሳየት ያክል ትንሽ ብቻ ልፍጫ አሁን እና እችን የቆራረጥኳትም ማለት ነው። ከዛም በኋላ ሙሉውን ፈጭቼ እሳት ላይ ስጥድ እመለሳለሁ ማለት ነው። እንደዚህ አድርጌ ነው የምከትፍና ከዛም በኋላ ይኸው በመፍጫዬ ነው የምፈጨው። ፍሬውን አውጡኝ ምናምን አይልም፣ ከነ ፍሬው ነው የሚፈጭ። ያው ፍሬው አይደቅም፣ ግን ባይደቅም ችግር የለውም። ከዛም በኋላ እናንተ እንደፈለጋችሁ ነጭ ሽንኩርት ማብዛት ትችላላችሁ፣ ትንሽ መጠቀም ትችላላችሁ። እች ትንሽ ስለሆነ ትንሽዬ ነጭ ሽንኩርት ነው የምጠቀምላት። ነጭ ሽንኩርት እጨምራለሁ። ከዛም በኋላ ጥሬ ጨው አስፈላጊ ነው፣ ምክንያቱም ማንኛውም ነገር ስንሰራ ጣዕም ጥሩ እንዲሆን ጥሬ ጨው የሌለው ነገር ውሃ ውሃ ነው የሚልና ጥሬ ጨዋችንም እንጨምራለን ትንሽዬ። ከዛም በኋላ ውሃ እንጨምርበታለን። ውሃ ምክንያቱም መፍጫው እንዳይበላሽ እና ደግሞ እንዲፈጨው እንዲዞር ውሃ እንጨምራለን። ከዛም በኋላ ቀጥታ መፍጨት ነው። ፈጭቼ ምናምን ድምፁም እንዳይረብሻችሁ ሁሉን ፈጭቼ ከታትፌ ምናምን እሳቱ ላይ ስጥድ እንመለሳለን። እንደምታዩት በዚህ መልኩ ፈጭቸዋለሁ። ሁሉንም ቀጭን አይደለም ወፍራም ነው። የነጭ ሽንኩርቱ ሽታ ያውዳል። ሀገራችን ድቁስ ደቁስ እንደሚሆነው በሉት እንደዛው በሉት። ያው ሀገራችን በእሳት አይደለም እናንተ ከትከው ከዛ ደግሞ ዘይት አናደርግበትም እንጂ እንደዛ ነው የሚሆን። ብታይ ሽታው ምኑ ምኑ በቃ ድቁስ ነው የሚሆን። ከዛ አሁን እሳቱን ስቶቡን ለኩሰዋለሁ ማለት ነው። ያው እንደዚህ ነው የሚሆን። ከዚህ ዘይት ይደረግበታል በዚህ መልኩ ማለት ነው። እየተንተከተከ ሲሄድ እየተኩረፈረፈ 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 ነው እስከሚበስል ማለት ነው። ኩረፍረፍረፍ ነው የሚል። ሲበስል ግን ዘይቱ በላይ ጥልል ይልና በጣም የሚያምር ነው የሚሆን። ዘይቴን አዘጋጅቻለሁ። ይኸው እንደምታዩት ጨመርበታለሁ። በጣም ብዙ ዘይት ነው የሚፈልግ። እንዲሁም እኔ ብዙም አላደርግበትም። ሴትዬ ግን በጣም ነው የምትጠቀምለት ዘይት ማለት ነው። እንዲሁም እኔ ኧረ ይሄ ሁሉ ዘይት ስል ይፈልጋል ነው የምትል። ፍልፍል ጃዊ ነው የምትለው እሷ፣ የጃዊ ነው የምትል አብዛኛውን ጊዜ ስትሰራ ማለት ነው። እንደዚህ አድርገን ዘይታችንን እንጨምራለን። በኋላ በቃ ሲንተከተክና ሲበስል በጣም ነው የሚያምር። ዘይቱ በላይ ጥልል ይላል። በጣም ቆንጆ ሆኖ ይወጣል። ጨምራለሁ አሁንም፣ ምክንያቱም ዘይት በጣም ያስፈልገዋል ለሩዝ ማባያ ስለሆነ። ፍልፍል አህማር ይሉታን እነሱ፣ ወይም ደግሞ ፍልፍል ጃዊ። ለምን ነው ፍልፍል ጃዊ ያልሽው ስላት የጃዊ ሴቶች ናቸው አብዛኛውን ጊዜ ይሄን የሚያበስሉት የነበረ። ከዛኛ ደግሞ ከነሱ አይተን ጀመርን አለችኝ። እና በዚህ መልኩ እያማሰልኩኝ እያማሰልኩኝ አብረቼ ፈርኑን ተወዋለሁ። ቢያንስ ለ3 ሰዓት ያክል እሳቱን ቀነስ አድርገን እናበስለዋለን። እንደምታዩት ዘይቱ በበላይ እየጠለለ እንደዚህ እየሆነ የሚቀዳ ይመስላል ይባላል። የሆነ ወጥ ስትሰሩ ዘይቱ በዛ ሲል ይቀዳ ይመስላል እንደሚሉት እንደዚህ አድርጌ እተወዋለሁ እና በኋላ ሲያበቃ እንዴት አድርጌ እንደሚሆን አሳያችኋለሁ። መጨረሻ ላይ ምን አይነት እንደሚሆን መጨረሻውን አሳያችኋለሁ። በዛም በፕላስቲክ እቃ አድርጌ ፍሪጅ ስከት አሳያችኋለሁ። እስከዛው መልካም ቆይታ። መቼም 3 ሰዓት ሙሉ እስከሚበስል ካሜራ ከፍቼ አልቀመጥም። እንደምታዩት አሁን መፍላት ጀምሯል። እሳቱን ቀነስ ስላረኩት ቀስ እያለ ነው የሚተከተክ፣ ምክንያቱም ለረጅም ሰዓት ጥጄው ስለማቆየው በዚህ መልኩ ቀስ እያለ እየተንተከተከ ይሄዳል። ዘይቱ እየወጣ ነው የሚሄድ። በተንተከተከ ቁጥር፣ በበሰለ ቁጥር ዘይቱን እየተፋው ወደ ላይ እየመጣ ዘይቱ ነው የሚሄድ እና በዚህ መልኩ እሳቱን ቀነስ አድርጌ እስከሚአበቃ፣ በቃ ሰዓቱን እስከሚጨርስ እተወዋለሁ። እንደዚህ ማለት ነው። አሁን እንደምታዩት ሁለቱም ብረት ድስት ቀዝቅዞልኛል። ከዛ በኋላ በእቃ እያረኩ በእንደዚህ አይነት እቃዎች ለማኖር የሚመቹ ክዳን ያላቸው በእንደዚህ አይነት እቃዎች እያረኩኝ ወደ ፍሪጅ ነው ማስገባው። ከዛም በኋላ በጭልፋ እየጨለፍኩ ሁሉም ዘይቱንም አደበላልቄ ነው የማደርገው። እያጨለፍኩኝ ወደ እቃው ነው የምገለብጥ ማለት ነው። ስልኩን በአንድ እጄ ስለያዝኩ ብዙም አይመቸኝም። እንደዚህ እያደረግኩኝ ከእቃው አስቀምጣለሁ። ስልኩ ስለማይመቸኝ አድርጌ እመለሳለሁ። ይህ ጨርሻለሁ ማለት ነው። ከወደዳችሁት ቪዲዮን like አድርጉ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ ይሁንላችሁ።